በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገ የተሻለ ለማድረግ
በሐዋሳ
ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ውላችኋል ክቡራን ተመልካቾቻችን፣ ዕለተ ሐሙስ ከቀኑ 6 ሰዓት ሆኗል። ዜና ኢትዮጵያ ከመላው ኢትዮጵያ ሰፊ ጉዳዮችን ከየአቅጣጫው አካቶ አሁን ተጀምሯል።
እስከ 8 ሰዓት በሚኖረን ቆይታ በርካታ ጉዳዮችን እየዳሰስን ቆይታ እናደርጋለን። መታሰቢያ ደረጀና ጌታቸው ይግዘው ዜናውን እየመራን እንቀጥላለን። አርዕስተ ዜናዎቹን እናስቀድማለን።
በ2017 ግማሽ ዓመት ለአምራች ኢንዱስትሪዎች ከ369 ሚሊዮን ዶላር በላይ የውጭ ምንዛሪ መቅረቡን የኢንዱስትሪ ሚኒስቴር አስታወቀ።
ኢትዮጵያ ያካሄደችው የማክሮ ኢኮኖሚ ማሻሻያ የውጭ ቀጥታ ኢንቨስትመንት ለመሳብ ትልቅ ጠቀሜታ እንዳለው ተገለጸ።
የጤና ሚኒስቴር የጤናው ዘርፍ የማህበራዊ ተጠያቂነት ስትራቴጂን ይፋ አደረገ።
ከውጭ የመረጃ ምንጭ ደግሞ የትራምፕ አስተዳደር የአሜሪካን ጦር ወደ ሜክሲኮ ድንበር ላከ የሚሉት የሰዓቱ አበይት ዜናዎች ናቸው።
ከዜና ኢትዮጵያ ጋር አብራችሁ እንድትሆኑ አስቀድመን በአክብሮት እንጋብዛለን። ከዋናው ስቱዲዮ በተጨማሪ በተለያዩ አካባቢዎች ላይ ሪፖርተሮቻችን ተሰማርተው ይገኛሉ። ተጨማሪ መረጃዎችን ወደ በኋላ ላይ የሚያጋሩን ነው የሚሆነው። መስከረም ቸርነት እዚሁ አዲስ አበባ የኢትዮጵያን የማክሮ ኢኮኖሚ ማሻሻያን በተመለከተ አንድ ጉባኤ ስትከታተል ቆይታለች። የጉባኤውን አጠቃላይ መልክ የምታስቃኘን ነው የሚሆነው። በሌላ መልኩ ደግሞ መቅደስ እንዳለ ቀደም ሲል ያነሳነውን የጤና ሚኒስቴር ይፋ ያደረገውን የጤና ዘርፍ ማህበራዊ ተጠያቂነት ስትራቴጂን በተመለከተም እንዲሁ መረጃዎችን ቆየት ብላ የምታጋራ ነው የሚሆነው።
ዜና ኢትዮጵያ የቢዝነስ መረጃዎችን፣ ስፖርታዊ ዘገባዎችን እንደዚሁ እያቀበላችሁ ነው የሚቀጥለው። የቢዝነስ መረጃዎችን ወይንሸት ደጀኔ፣ ስፖርታዊ ዘገባዎችን ደግሞ ተመስገን አለባቸው ያቀርቡልናል።
በዛሬው የዜና ኢትዮጵያ የቢዝነስ ሰዓታችን በቅርቡ ወደ ስራ የገባው የካፒታል ገበያ የኢትዮጵያን ዲጂታል ራዕይ ከማሳካት አንጻር ያለውን የተመለከተ ዜና ይዘናል። እንዲሁም የዲጂታል platform ን በመጠቀም ሀገራቸው ላይ ሆነው በውጭ ሀገራት ኩባንያዎች እየሰሩ የሚገኙ ወጣቶችን የተመለከተ ዘገባም ይዘናል። እንዲሁም የውጭ ምንዛሪና ዓለም አቀፍ የግብይት መረጃዎችን ይዤ ካፍታ በኋላ ወይንሸት ደጀኔ እመለሳለሁ።
በስፖርት ዘገባችን ከሀገር ውስጥ በተለይ በኢትዮጵያ ፕሪምየር ሊግ ጠንካራ እንቅስቃሴ እያደረገ የሚገኘውን የሀዲያ ሆሳዕና እግር ኳስ ክለብን እንቅስቃሴ እንመለከታለን። ወደ ባህር ማዶ ሀገር ስንሄድ ደግሞ በአውሮፓ ሻምፒየንስ ሊግ 2-0 ሲመራ የነበረው ማንቸስተር ሲቲ በፓሪስ ሴንት ጀርማን 4-2 በሆነ ውጤት ተሸንፏል። እነዚህንና ሌሎች ስፖርታዊ ጉዳዮችን አክዬ ከአፍታ ቆይታዎች በኋላ መለሳለሁ። ተመስገን አለባቸው ነኝ።
ዜና ኢትዮጵያ የሀገር ውስጥ አጫጭር ጉዳዮችን ያስቀድማል። በ2017 ግማሽ ዓመት ለአምራች ኢንዱስትሪዎች ከ369 ሚሊዮን ዶላር በላይ የውጭ ምንዛሪ መቅረቡን የኢንዱስትሪ ሚኒስቴር አስታወቀ። የሕዝብ ተወካዮች ምክር ቤት እያካሄደ ባለው 16ኛ መደበኛ ጉባኤው የኢንዱስትሪ ሚኒስቴርን የ2017 ግማሽ ዓመት እቅድ አፈጻጸም ሪፖርት እያዳመጠ ይገኛል። የኢንዱስትሪ ሚኒስትሩ መላኩ አለበል በግማሽ ዓመቱ ለተለያዩ አምራች ኢንዱስትሪዎች 9.5 ሚሊዮን ቶን በላይ ግብዓት ማቅረብ መቻሉን በአፈጻጸም ሪፖርቱ ላይ ገልጸዋል።
በመንግስት አገልግሎትና አስተዳደር የሚታዩ ችግሮችን በመሰረታዊነት ለመፍታት የተጀመሩ የሪፎርም ተግባራትና የዝግጅት ስራዎች አበረታች መሆናቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው በትናንትናው ዕለት የመንግስት አገልግሎትና አስተዳደር ሪፎርም አመራር አብይ ኮሚቴ ሶስተኛ መደበኛ ስብሰባ መካሄዱን ገልጸዋል። በውይይቱም በሲቪል ሰርቪስ ኮሚሽንና በመጀመሪያ ዙር የተመረጡ ተቋማት ያከናወኗቸውን የሪፎርም ስራዎች መገምገማቸውን አስታውቋል። የሪፎርም አስተዳደራዊ ስራዎች ቀልጣፋና ተደራሽ የመንግስት አገልግሎትና አስተዳደር ስርዓትን መዘርጋት፣ የዲጂታል ሲቪል ሰርቪስ በመገንባት አገልግሎቶችንና ውሳኔዎችን ማቀላጠፍ ላይ ጥሩ ጅምሮች መኖራቸውን ተመልክተናል ብለዋል። በሪፎርሙ የታቀፉ ተቋማትም ያላቸውን ልምድ የሚቀያየሩበትና ተቀራርበው የሚሰሩበትን አውድ መፍጠር መቻሉን አንስተዋል።
በአማራ ክልል በተለያዩ ምክንያቶች ትምህርት ዘግይተው የተጀመሩ ተማሪዎችን ለማብቃት የማካካሻ ትምህርት በልዩ ሁኔታ እንደሚሰጥ የክልሉ ትምህርት ቢሮ አስታወቀ። የቢሮ ምክትል ኃላፊ መኳንን ታደመ በመድረኩ ላይ እንደገለጹት በበጀት ዓመቱ ከቅድመ መደበኛ እስከ 12ኛ ክፍል 7 ሚሊዮን ተማሪዎችን ለማስተማር ታቅዶ ወደ ስራ ተገብቷል ብለዋል። በተጨማሪም ሰላም በሰፈነባቸው አካባቢዎች ተማሪዎችን በመመዝገብ ትምህርታቸውን እንዲከታተሉ ለማድረግ እየተሰራ ስለመሆኑም አብራርተዋል። በአሁኑ ወቅት ተመዝግበው ትምህርት ለጀመሩ ተማሪዎች ቅዳሜና እሁድን ጨምሮ በክረምት ወራት ያለፈውን የትምህርት ጊዜ ሊያካክስ በሚችል መልኩ ትምህርት በመስጠት የማብቃት ስራ እንደሚሰራም ኃላፊው ገልጸዋል። ትምህርታቸውን በመከታተል ላይ የሚገኙ ተማሪዎችም ሆኑ ቤተሰቦቻቸው በተለያየ ምክንያት የሚባክነውን ጊዜ በማካካስ ጭምር ጥሩ ውጤት ለማምጣት መስራት እንዳለባቸውም አሳስበዋል።
በቤንሻንጉል ጉሙዝ ክልል የሚከናወነው የአፈርና ውሃ ጥበቃ ስራ የአካባቢውን ስነ ምህዳር እንዲመለስ ያግዛል ሲሉ የክልሉ ርዕሰ መስተዳድር አሻድሊ ሀሰን ተናገሩ። የአፈርና ውሃ ጥበቃ ስራው የአፈር መከላትን በመቀነስ ምርትና ምርታማነት እንዲጨምር ጠቀሜታው ከፍተኛ መሆኑን ጠቅሰው ህብረተሰቡ በንቃት እንዲሳተፍም ጠይቀዋል። የአፈርና ውሃ ጥበቃ ስራው በቅንጅት እንዲከናወን አርሶ አደሩና ባለሙያዎች ሳይንሳዊ በሆነ መንገድ ታግዘው በቁርጠኝነት እንዲሰሩ ርዕሰ መስተዳድሩ ጥሪ አቅርበዋል። የቤንሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ባበከር ሀሊፋ በበኩላቸው ዘንድሮ በክልሉ በ52,000 ሄክታር ላይ የአፈርና ውሃ ጥበቃ ስራ ይከናወናል ብለዋል። ቢሮው የአፈርና ውሃ ጥበቃ ስራ የሚያከናውንባቸውን 429 ተፋሰሶችን መለየቱንም ጭምር ገልጸዋል።
ዜና ኢትዮጵያ ከመላው ኢትዮጵያ ቆይታውን እንደቀጠለ ነው። አሁን ደግሞ በቀጥታ ስርጭት ከሪፖርተሮቻችን ጋር የተለያዩ ጉዳዮችን የምናጋራባትን ዘገባ ነው የምናስከትለው። የጤና ሚኒስቴር በጤናው ዘርፍ የማህበራዊ ተጠያቂነት ስትራቴጂ ይፋ የማድረጊያ መርሃ ግብር እያካሄደ ነው። ስትራቴጂው በሀገር አቀፍ ደረጃ ተግባራዊ የሚደረግ እንደሆነም ነው በመርሃ ግብሩ ላይ የተጠቆመው። የማህበራዊ ተጠያቂነት ስትራቴጂው ተግባራዊ ሲሆን ታዲያ ጠንካራና ለዜጎች ጥያቄ ምላሽ ሰጪ የጤና ስርዓት ከመገንባት አንጻር ከፍተኛ አስተዋጽኦ ያበረክታል ተብሎ ይጠበቃል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን መቅደስ እንዳለ በቀጥታ መስመራችን ላይ ነው የምትገኘው። መቅደስ፣ እንዴት ውለሻል? ዛሬ ማስጀመሪያ መርሃ ግብሩን እየተከታተልሽ ነበረ። ይፋ የሆነው ይህ የማህበራዊ ተጠያቂነት ስትራቴጂ በተለይ ለጤናው ዘርፍ የሚያበረክተው አስተዋጽኦ ምን ይመስላል?
አመሰግናለሁ መታሰቢያ። እንደምንላችኋል ተመልካቾች። እንግዲህ ቀደም ሲል አንቺም እንደገለሽው በሀገር አቀፍ ደረጃ ተግባራዊ የሚደረግ የጤናው ዘርፍ የማህበራዊ ተጠቃሚነት ስትራቴጂ ዛሬ ይፋ እየተደረገ ነው። እንግዲህ ሁላችንም እንደምናውቀው በዚህ መድረክ እንደተነሳው በጤናው ዘርፍ በተለይ ከአገልግሎት ተደራሽነትም ሆነ ዜጎች የሚፈልጉትን የጤና አገልግሎት ከማግኘት አንጻር ክፍተቶች መኖራቸው ተነስቶ ነበረ። ታዲያ ይህ ዛሬ ይፋ የተደረገው ስትራቴጂ በተለይ ሀብትን በመጠቀም ባለድርሻ አካላትንም በማሳተፍ በጤና ተቋማትና በህብረተሰቡ መካከል ያለውን መተማመን ትብብርም ለማሳደግ እንደሚያግዝም ተነስቷል። ከዚህ ባለፈ ደግሞ በተለይ ከቅሬታና ከአቤቱታ ማስተናገጃ ስርዓት ጋር በተያያዘ በሁሉም ወረዳዎች ትግበራም ለማድረግ መታሰቡ ተነስቷል። ከዚህ ባለፈ በተለይ ልዩ ፍላጎት ካላቸው ዜጎች አንጻር ለነሱ ምቹ የሆነ የጤና ስርዓትን ከመፍጠር እንዲሁም ደግሞ በተለይ ከጤና ተቋማት ራቅ ያሉ ለመድረስ አስቸጋሪ የሆኑ ቦታዎች ላይ ያሉትንም ህብረተሰቦች እነሱንም ለማዳረስ የሚያስችል የጤና ስትራቴጂ ይፋ መሆኑ ነው የተነገረው ማለት ነው። በዚሁ የመድረክ ላይ የጤና ሚኒስትሯ ዶክተር መቅደስ ዳባ እንደተናገሩት ከሆነ የኢፌዴሪ ህገ መንግስት ለጤና አገልግሎት በተለይ ደግሞ የሚያስፈልገውን ሀብት በየጊዜው እያሳደገ መመደብ ግዴታው እንደሆነ መደንገጉን አስታውሰዋል። ታዲያ የጤና ሚኒስቴርም ይህን ግዴታውን ከመወጣትም ባለፈ ህብረተሰቡ በጤና ተቋማት ላይ የሚያነሳቸውን ጥያቄዎች ምላሽ ለመስጠት እንደሚሰራ አጽንኦት ሰጥተው የጤና ሚኒስትሯ ተናግረዋል። ዛሬ ይፋ እየተደረገ ያለው ስትራቴጂ ለቀጣይ 5 ዓመታት የሚተገበር መሆኑንም በመድረኩ ሲነሳ አድምጠናል። እንግዲህ ቀደም ሲልም እንደተናገርኩት ይህ ስትራቴጂ በሀገር አቀፍ ደረጃ በሁሉም የኢትዮጵያ አካባቢዎች እንደመተግበሩ በቀጣይ የጤና ሚኒስቴር ለሁሉም ባለድርሻ አካላት የግንዛቤ ማስጨበጫ ስራዎችን እንደሚሰራ ቀጣይ ትኩረቱም ይህ መሆኑን አጽንኦት ሰጥቶ ተናግሯል ማለት ነው። በምሽቱ የዜና ሰዓታችን መረጃዎችንም ጨምረን የምንመለስ ይሆናል። አሁን ያለኝ መረጃ ይሄ ነው። አመሰግናለሁ።
መቅደስ፣ ለመረጃሽ እናመሰግናለን። መልካም ጊዜ።
ወደ ሌላ በዝርዝር ወደምንመለከተው ዘገባ እናልፋለን። በደቡብ ኢትዮጵያ ክልል ከ4700 ሄክታር በላይ የተራቆቱ አካባቢዎችና ተራሮች የማልማት ስራ እየተሰራባቸው እንደሚገኝ የክልሉ ደን አካባቢ ጥበቃና ልማት ቢሮ አስታወቀ። እየለሙ ያሉ አካባቢዎች ለብዝሃ ሕይወት መሻሻልና ምርታማነት ማደግ አስተዋጽኦ እያበረከቱ ስለመሆኑም ተነስቷል። ሰለሞን ባረና።
ኢትዮጵያ ክልል ባለፈው የስራ ዘመን በክልሉ ሁሉም ዞኖች ተራሮችንና የተራቆቱ አካባቢዎችን የማልማት initiative ይፋ ተደርጎ ነበር። በዚሁ initiative 100 ሺህ ሄክታር መሬት የተለየ ሲሆን ከዚህም ውስጥ ከ4700 ሄክታር በላይ የተራቆቱ አካባቢዎችንና ተራሮችን የማልማት ተግባር እየተከናወነ ይገኛል። በጋሞ ዞን የምዕራብ አባያ ወረዳ ነዋሪ አርሶ አደር ማልዳዬ መኩሪያ እንደሚሉት በአካባቢያቸው የሚገኘው የኤጻ ተራራ ለምቶ አሁን ላይ ተጨባጭ ለውጥ ማየት ችለዋል።
ይሄ አሁን የሚወርደው ዝናብ ከየትም ይሄ ጋራ የሚወርደው አሁን ወደ ሐይቁ ደለል የሚወስደው ራሱ ታግዷል። በአሁኑ ሰዓት ብዙ ቦታ ሸለቆዎች አሉ። እነኛ ሁሉ በፊት ጥሶ የሚሄደው ይሄ ከተማውን ሁሉ የሚገባ ሁሉ ተቋርጧል። የለም፣ የት እንደሚገባ አይታወቅም እኮ። አሁን ከተሰራ በኋላ ውሃ ወደ መንገድ እንኳን በጥሶ የሚሄደው ሁሉ ቆሞ።
በወላይታ ዞን ሁምቦ ወረዳ የሶልካ ተራራ ተራቅቶ ለበርካታ ዓመታት በተፋሰሱ ዙሪያ ያሉ ነዋሪዎች ከፍተኛ የሆነ ችግር ሲያስተናግዱ ቆይተዋል። የቀበሌው ነዋሪ አርሶ አደር ደምሴ ዳታ እንደሚሉት ህብረተሰቡ የችግሩን አሳሳቢነት በመረዳት ባከናወነው የጋራ ስራ አሁን ላይ የተሻለ ለውጥ ታይቷል።
አሁን ከቅርብ ጊዜ ጀምሮ አሁን ይሄ ከተሰራ በኋላ አሁን ለውጥ እያመጣ ነው። ብዙ ለውጥ መጥቷል። ውሃ የሌለው ምንጭ የሌለው ሁሉ ምንጭ አሁን ዳርዳር ይዞ እየፈለቀ ነው። ጎርፍም ውሃ ጎርፍም እዚህ ተጠናቅቆ በቃ እዚህ እሱ ከቆመ በኋላ እኛ ማሳም አሁን በጣም ተሽሎ አገኝቷል። እንደዚህ ሆኖ በቃ ሌላ ሌላ ለውጥ እየመጣ ነው።
በተራቆቱ አካባቢዎችና ተራሮች ዘርፈ ብዙ ጠቀሜታ ያላቸው የዛፍ ችግኞችን በብዛት ለመትከል በክልሉ ሁሉም ዞኖች የቅድመ ዝግጅት ስራም እየተሰራ ይገኛል።
እንደ ክልላችን በሁሉም በ12ቱም ዞን በ65ቱም ወረዳ በአጠቃላይ በበልግና በመኸር ወደ 243 ሚሊዮን ችግኝ አዘጋጅተን ወደ 208 ሚሊዮን ችግኝ እንተክላለን ብለን ግብ ይዘን እየሰራን ነው ያለነው። አሁን በአሁን ሰዓት የዝግጅት ምዕራፍ ጨርሰን ወደ ትግበራ ምዕራፍ የገባንበት ነው።
የክልሉ ደን አካባቢ ጥበቃና ልማት ቢሮ ኃላፊ አቶ ግዛቴ ግጄ እንደሚሉት በክልሉ የለሙ ተራሮችና እያገገሙ የሚገኙ የተራቆቱ አካባቢዎች ለብዝሃ ሕይወት መጎልበትና ለምርታማነት መሻሻል አስተዋጽኦ እያበረከቱ ይገኛል።
ተራራ ማልማት ጤናን ማልማት ነው፣ ውሃን ማልማት ነው፣ እንደዚሁም ቱሪዝም ማልማት ነው። ተራራ ሲለማ ምርትና ምርታማነት ይጨምራል። ተራራ ስናለማ ደግሞ የብዝሃ ሕይወት ጥበቃም የዛን ያህል ይፋጠናል። አሁን ተራሮች አካባቢ ከዚህ በፊት ደን ባለመኖሩ ወይም ተራሮች በመራቆታቸው የተለያዩ ብዝሃ ሕይወቶች ሸሽቷል። የአፈርና ውሃ ጥበቃ ስራ ሰርተን እንደዚሁ ደግሞ ተራሮቻችንን በማልማታችን የጠፉ አራዊት፣ እንስሳት ወደ ደን መመለስ የጀመሩበት ሁኔታ አለ።
የተራሮች መራቆት ሊያስከትል የሚችለውን ዘርፈ ብዙ ችግር ዜጎች በውል መረዳት ይገባቸዋል ያሉት ኃላፊው በክልሉ የተጀመረውን ሁሉ አቀፍ ስራ ይበልጥ ውጤታማ ለማድረግ የተቀናጀ ጥረት ይቀጥላል ብለዋል።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። በዝርዝር የያዝናቸው ጉዳዮቻችን አሁንም ይቀጥላሉ። ባለፉት 6 ዓመታት የግብርናው ዘርፍ በአንዳንድ ሰብሎች ምርታማነት ለውጥ ማምጣቱን መንግስት በተደጋጋሚ ሲገልጽ ይደመጣል። የግብርና ትራንስፎርሜሽን ኢንስቲትዩት ደግሞ የተለያዩ ተግባራትን እያከናወነ ይገኛል። ባልደረባችን ፍሬህይወት ረታ ይህንኑ በተለይ የግብርናውን ዘርፍ የማዘመን ተግባር ታሳቢ በማድረግ ተከታዩን ዘገባ አሰናድታለች።
የግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ወደ መጀመሪያ ጥያቄያችን እንለፍ ዶክተር። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት እንደ ሀገር ከተሰጠው ተልዕኮ አንጻር በሳይንስ ቴክኖሎጂና ኢኖቬሽን የግብርናውን ዘርፍ ማሻገር ነው። ከዚህ አንጻር ተቋማችሁ ምን አይነት ተጨባጭ ስራዎችን ሰርቷል?
በብዙ መልኩ ሊለካ የሚችል ለውጦችን አምጥቷል። እንግዲህ የመጀመሪያ ስራው የግብርና ትራንስፎርሜሽን ኢንስቲትዩት ምን አለን፣ ለትራንስፎርሜሽን የሚሆን ምን አቅም አለን፣ ምን ሀብት አለን የሚለውን የአጠቃላይ ለትራንስፎርሜሽን እውን መሆን እንደ ግብዓት የሚያገለግሉ ሁለት መሰረታዊ ነገሮችን ጀምሮ ነው። አንደኛ የአፈራችን ለምነት እና ጤንነት ምን ይመስላል ብሎ በአገር አቀፍ ደረጃ የአፈርን ለምነትና ጤንነት map ሰርተዋል፣ ካርታ ሰርተዋል። ውሃም ከ30 ሜትር ሳይደርስ ሊወጣ የሚችል የውሃ የከርሰ ምድር ውሃ የት ነው ያለው የሚለውን ሁለቱን። ስለዚህ አፈር ካለ ውሃ ካለ ማምረት ይቻላል ማለት ነው። እነዚህ ሁለቱን መሰረታዊ ነገሮች ከሰራ በኋላ አርሶ አደሮችን በኩታ ገጠም ማደራጀት ነው። እንግዲህ ይሄ የኩታ ገጠም እርሻ ሲጀመር የነበረው ወደ ግማሽ ሚሊዮን አካባቢ ነበረ። አሁን በኩታ ገጠም የሚሰራው ስራ ወደ 11 ሚሊዮን ሄክታር እየተሰራ ነው ያለውና በ5 ዓመት በ6 ዓመት ትልቅ ለውጥ ነው። ይሄ እንግዲህ በእነዚህ ሁሉ መሬቶች ላይ የሚጨምረው ምርታማነት አርሶ አደሮቹ የሚያገኙት ገቢ ወደ ተጨማሪ ኢንቨስትመንት ይወስዳቸዋል። ይሄ እንግዲህ ከአጠቃላይ የሀገራችንን አቅም map ከማድረግ የአርሶ አደሩን ምርታማነትና ገቢ ከማጠናከር ወደ ቴክኖሎጂ ተጠቃሚነት መሄድን ያሳያል። ይሄ እንግዲህ አንድ ላይ ስታጠቃልዩ በግል አርሶ አደር ላይ በአገርም ላይ ከምግብ ዋስትናም ይሁን ያለ አግባብ የውጭ ምንዛሪያችንን እንዳናባክን ከማድረግ አኳያ ከፍተኛ ጠቀሜታ ነው ያለው።
ተቋሙ ከተቋቋመበት ጊዜያት ጀምሮ እንደ ተቋም ትልቁ challenge ነው ወይም ደግሞ ተግዳሮት ነው የሚባለው ምንድን ነው?
ዘር፣ መካናይዜሽን፣ ከነዚህ ጋር የተገናኙ ግብአት ማቅረብ፣ እነዚህ ሶስቱ ላይ ደግሞ የሰራናቸው ስራዎች አሉ። ለምሳሌ ግብአትን ከማቅረብ አኳያ one stop shop ወይም ደግሞ የአንድ መስኮት አገልግሎት ወደ 325 የሚሆኑ ሱቆችን አደራጅተን እንደ አገር እነዚህ የክላስተር አርሶ አደሮች ያሉበት በእያንዳንዱ ወረዳ እነዚህን አቋቁመን እነሱ ዘር ይሸጣሉ፣ ማዳበሪያ ይሸጣሉ፣ ያሰለጥናሉ፣ የእንስሳት መድኃኒትም ይሸጣሉ። እነዛን በማድረግ ይህንን ችግር በአንድ በኩል እንፈታለን።
የኢትዮጵያ ግብርና መች ነው transform የሚያደርገው፣ መች ነው የሚሸጋገረው ማለት እንችላለን?
Stage ኦች አሉ። ሶስተኛው stage ላይ ነው ያለነው አሁን እና እሱን in the next maybe 10 15 ዓመት ውስጥ ግብርናችን transformed ይሆናል።
የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ለነበረን ቆይታ ከልብ አመሰግናለሁኝ።
እኔም አመሰግናለሁ።
ወደ ሌላ ዜና እናልፋለን። ኢትዮጵያ ያካሄደችው የማክሮ ኢኮኖሚ ማሻሻያ የውጭ ቀጥታ ኢንቨስትመንት ለመሳብ ትልቅ ጠቀሜታ እንዳለው ተገለጸ። ኢትዮጵያ የተገበረችው የማክሮ ኢኮኖሚ ማሻሻያን በተመለከተ ዓለም አቀፍ ኮንፈረንስ እየተካሄደ ነው። በማክሮ ኢኮኖሚ ማሻሻያው ያሉ እድሎችና ተግዳሮቶች ላይም ያተኮረ ነው ይሄ ውይይት። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን ሪፖርተራችን መስከረም ቸርነት በቀጥታ መስመራችን ላይ ትገኛለች። መስከረም እንደምን ውለሻል? ኢትዮጵያ ነው የማክሮ ኢኮኖሚ ማሻሻያ መተግበሯ ኢኮኖሚው ላይ ምን አንድምታ አለው በሚለው ጉዳይ ላይ ምን ሀሳብ ተነሳ በኮንፈረንሱ?
የኢትዮጵያ ፖሊሲ ጥናት ኢንስቲትዩትና የኢትዮጵያ ኢኮኖሚ ማህበር በጋራ በመሆን ባዘጋጁት ኢትዮጵያ የማክሮ ኢኮኖሚ ማሻሻያን ከተገበረች ወዲህ ያለው የገንዘብ ፍሰት ምን ይመስላል የሚለውን፣ እንዲሁም ምን ያመጣላታል፣ እንዲሁም ተግዳሮት ሊሆኑ የሚችሉ ችግሮች ምንድን ናቸው በሚለው ላይ የተለያዩ የዘርፉ ባለሙያዎችና የተለያዩ የቀጠናው እንግዲህ ከዚሁ ዘርፍ ጋር የሚሰሩ አካላት በተገኙበት ውይይት እየተደረገበት ነው የሚገኘው። በዚህ እንግዲህ 2 ቀናት የሚቆየው ምክክር መድረክ አጠቃላይ ከማክሮ ኢኮኖሚ ማሻሻያው ጋር የሚኖሩ እድሎችና ተግዳሮቶች ምን ይመስላሉ የሚለው ላይ ጥናታዊ ጽሁፎችም እንዲሁ የሚቀርቡባቸው መሆናቸው ነው የተነሳው ማለት ነው። የፖሊሲ ጥናትና ኢንስቲትዩት ዳይሬክተር ፍቃዱ ጸጋ እንደገለጹት እንግዲህ በተለይ ኢትዮጵያ የማክሮ ኢኮኖሚ ማሻሻያን በቅርብ ጊዜ ውስጥ መተግበር እንደጀመረች ይታወቃል። ታዲያ አሁን ላይ ምን አይነት ችግሮች ሊኖሩ ይችላሉ የሚለውን እንዲሁም ደግሞ ምን መልካም እድሎች ሊኖሩ ይችላሉ፣ አሁን ላይስ እንዴት እየተከናወነው ነው የሚለውን እንግዲህ እንደነዚህ አይነት ጥናቶችን ወይም ደግሞ የተለያዩ ውይይቶች በማድረግ ለፖሊሲም ግብአት ሊሆኑ የሚችሉ ሁኔታዎችን ወይም ግብአት ሊሆኑ የሚችሉ ነገሮችን ልናወጣበት የምንችለው መድረክ እንደሆነ ነው የገለጹት። ይህ መድረክም እንግዲህ የተለያዩ በዘርፉ ያሉ ባለሙያዎች እንደመገኘታቸው የተለያዩ ሀገራት ላይ ከዚህ ቀደም የማክሮ ኢኮኖሚ ማሻሻያ ትግበራን ያደረጉ ወይም እያከናወኑ ያሉ ሀገራት ምን አይነት እድሎችን አግኝተዋል፣ ምን አይነት ተግዳሮቶች አሉት የሚሉትን እንግዲህ ከነዛ ተሞክሮ በመውሰድ ተግባራዊ ለማድረግና ያሉ መልካም እድሎችን ለመጠቀም የሚያስችል እንደሆነ ነው የገለጹት። የኢትዮጵያ ኢኮኖሚ ማህበር ፕሬዚዳንት የሆኑት ፕሮፌሰር ጣሰው ወልደሃናም እንደገለጹት እንግዲህ በተለይ እንደነዚህ አይነት መድረኮች በዋናነት የሚያገለግሉት ለፖሊሲ አቅጣጫ ሊሆኑ ፖሊሲ ሊወጣባቸው የሚችሉ መንገዶችን ለማመቻቸት ትልቅ እድል የሚፈጥርና በተለይ ደግሞ በዘርፍ ያሉ ባለሙያዎች የሚያዩዋቸውን ችግሮች የሚያዩዋቸውን እድሎች ለማሳየት ትልቅ እድል የሚፈጥር ከሌሎችም ለመማር ትልቅ እድል የሚፈጥር እንደሆነ የተገለጸው። በአጠቃላይ በመድረኩ ኢትዮጵያ እንግዲህ ይህንን መተግበሯ ከፍተኛ ጠቀሜታ እያስገኘላት እንዳለ ነው የተገለጸው። የውጭ ኢንቨስትመንትን ከመሳብ አኳያ የሀገር ውስጥ ምርቶችን ወደ ውጭ በመላክና ቁጥሩ ከፍ እንዲል በማድረግ ረገድም ከፍተኛ ጠቀሜታ እንዳለው ነው የተገለጸው። ያው እንደሚታወቀው የማክሮ ኢኮኖሚ ማሻሻያው ካመጣቸው ነገሮች አንደኛው ገንዘብ መር የሆነ የውጭ ምንዛሬ እንዲኖር ያስቻለ፣ ገበያ መር የሆነ የውጭ ምንዛሬ እንዲኖር ያስቻለ እንደሆነ ይታወቃል። ይህም ታዲያ የውጭ ባለሀብቶች ወደ ሀገር ውስጥ መጥተው ኢንቨስት እንዲያደርጉ ትልቅ እድል የሚፈጥር እንዲሁም ወደ ውጭ ንግድ ለውጭ ንግዱ ደግሞ መስፋፋት ወይም ደግሞ እድገትም ከፍተኛ አስተዋጽኦ ሊያደርግ የሚችል እንደሆነ ነው የተገለጸው ማለት ነው። ለሰዓቱ ያሉ መረጃዎች እነዚህ ናቸው።
መስከረም ላደረስሽን መረጃ እናመሰግናለን። መልካም ቀን።
ወደ ውጪ አጫጭር ዘገባዎች ደግሞ እናልፋለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ ከዩክሬን ጋር እያካሄደች ያለውን ጦርነት ካላቆመች ጠንከር ያለ ማዕቀብ ይጠብቃታል ሲሉ አስጠነቀቁ። ሩሲያ ከዩክሬን ጋር የገባችበትን ጦርነት እንድታቆም ትልቅ ውለታ ውዬለታለሁ ሲሉም ትሩዝ በተሰኘው የማህበራዊ ሚዲያቸው ላይ ፕሬዝዳንቱ ገልጸዋል። ከዚህ ቀደም ባደረጉት ንግግርም ከተመረጥኩኝ እጅግ ደም አፋሳሹ የሁለቱ ሀገራት ጦርነት እንዲረግብ አደርጋለሁ ማለታቸው የሚታወስ ነው። ሩሲያ ለትራምፕ አስተያየት እስካሁን ምላሽ ባትሰጥም የሀገሪቷ ከፍተኛ ባለስልጣናት ሞስኮ ከአዲሱ የአሜሪካ አስተዳደር ጋር ለመነጋገር እድል እንዳላት እየተናገሩ ይገኛሉ። ማክሰኞ ዕለት ትራምፕ ከፑቲን ጋር በቅርቡ እንደሚነጋገሩ የተናገሩ ሲሆን የሩሲያው መሪ ወደ ጠረጴዛው ካልመጡ ግን ተጨማሪ ማዕቀቦች ሊጣሉባቸው እንደሚችሉ አስታውቀዋል። ዘገባው የቢቢሲ ነው።
በሌላ ዜናም በአሜሪካ ሎስ አንጀለስ አቅራቢያ የተከሰተው አዲስ ሰደድ እሳት ነዋሪዎችን ከመኖሪያ ስፍራቸው እያፈናቀለ መሆኑ ተገለጸ። ይህ ሰደድ እሳት በሰዓታት ውስጥ 3200 ሄክታር መሬት የሸፈነ እንደሆነም ተገልጿል። ደረቅ አየርና አደገኛ ነፋስ ሰደድ እሳቱን እንዳዛመተው ተገልጿል። እሳቱ ወደ ሌላ አካባቢ እንዳይስፋፋም ተሰግቷል። በዚህ ሰደድ እሳት 31 ሺህ ነዋሪዎች መኖሪያ ቤታቸውን ለቀው እንዲወጡ ትዕዛዝ ተላልፏል። እሳቱን ለማስቆም ደግሞ ከፍተኛ ጥረት እየተደረገ መሆኑን የዘገበው ፍራንስ 24 ነው።
የትራምፕ አስተዳደር የአሜሪካን ጦር ወደ ሜክሲኮ ድንበር ላከ። ፕሬዚዳንት ዶናልድ ትራምፕ ባለፈው ሰኞ ቃለ መሐላ ከፈጸሙ በኋላ ብዙም ሳይቆዩ ድንበር ላይ ብሔራዊ ድንገተኛ አደጋ በማወጅ ትዕዛዝን ሰጥተዋል። ስደተኞችን በተመለከተ የሚወስዱት እርምጃ አካል በሆነው በዚህ ውሳኔም 1500 ወታደሮችን ወደ ደቡባዊ ሜክሲኮ ድንበር መላክ ጀምረዋል። ይኸውም ስደተኞችን በተመለከተ የነበራቸው እቅድና ዘመቻ ከፍተኛ ስለነበር ጦራቸውን መላካቸው ይጠበቅ እንደነበረ ተመላክቷል። በጦር ኃይሉ 500 የባህር ኃይል አባላት የተካተቱበት ሲሆን የደቡብ ድንበርን ሙሉ በሙሉ ለመቆጣጠርና የሀገር ውስጥ ደህንነትን ማስጠበቅን ታሳቢ ያደረገ ስለመሆኑም ነው የተገለጸው። ዘገባው የአልጀዚራ ነው።
ዜና ኢትዮጵያን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። የ6 ሰዓቱን አርዕስተ ዜናዎች በድጋሚ እናስታውሳችሁ።
በ2017 ግማሽ ዓመት ለአምራች ኢንዱስትሪዎች ከ369 ሚሊዮን ዶላር በላይ የውጭ ምንዛሪ መቅረቡን የኢንዱስትሪ ሚኒስቴር አስታወቀ።
ኢትዮጵያ ያካሄደችው የማክሮ ኢኮኖሚ ማሻሻያ የውጭ ቀጥታ ኢንቨስትመንት ለመሳብ ትልቅ ጠቀሜታ እንዳለው ተገለጸ።
የጤና ሚኒስቴር የጤናው ዘርፍ የማህበራዊ ተጠያቂነት ስትራቴጂን ይፋ አደረገ።
ከውጭ የመረጃ ምንጭ ደግሞ የትራምፕ አስተዳደር የአሜሪካን ጦር ወደ ሜክሲኮ ድንበር ላከ።
ቀጣይ ደቂቃዎችን ደግሞ የቢዝነስና ስፖርት ዘገባዎች ይረከባሉ። አብራችሁን ቆዩ።